እቺ E እዚህ የምታዩት እሷ ደግሞ የ existing ናቸው። ስለዚህ አዲስ እዚህ 63 ናቸው። ከዛ ቀጥሎ ያለው የምትመለከቱት የ existing ነው። ቅድም አሁን እዚህ ጋር accreditation ጠይቀዋል። አዲስ existing ኦቹን እዚህ ጋር ተመልከቷቸው። እዚህ ጋር existing ኦቹ postgraduate 117 ነው የጠየቁት በአንድ ጊዜ። ወደ postgraduate existing ኡ shift አድርጓል። ምን ማለት ነው? ስለዚህ ይሄንን እናንተ እንትን ልታደርጉ ትችላላችሁ። ይሄ accredit የሚያደርገው ይሄ UGR የሚለው የ undergraduate ነው። ቀጥሎ ያለው PGR postgraduate ነው። And then UCG UGD ይሄ undergraduate distance ነው። CB ያልነው cross border ነው፣ ከውጭ ሀገር ጋር የሚሰሩ። ቁጥሩን ተመልከቷቸው። እዚህ reaccreditation የጠየቀው በዚሁ መልኩ የተቀመጠ ነው እና እዚህ ጋር እስኪ እዩት፣ ምንድን ነው እንመካከርበት። 117 እናንተ exit እዚህ ያላችሁት አዲሶቹ ማስተርስ ስንጠይቅ ምን ማለት ነው? አዲሶች ይሁን ሰየው ችግር የለውም፣ ግን ትርጉም ካለው አብረን ትርጉም እንስጠውና እንወያይበት የሚል ነው። እንደ አጠቃላይ የኔ ያለኝ አገልግሎትን presentation ይሄ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
ይሄ በወጪ መጋራት ያልታቀፉ ተማሪዎች በ transfer ወይም በምረቃ ጊዜ የሚያገኟቸውን ኦፊሻል ትራንስክሪፕቶች የሚመለከት ጉዳይ ነው። በዚህ ጉዳይ ላይ የአሰራር ችግሮች ስላሉ ተቋማት በዚህ መልክ ወደ እነሱ ሊመዘገቡ የሚመጡ ተማሪዎችን ቢያንስ የ6 ወር ጊዜ ሰጥተው እንዲቀበሏቸው፣ መረጃዎቻቸውን እንዲያመጡ እንዲያደርጉ እድል ይሰጣል። ይሄ ካልሆነ ከተቋሙ የተሰጠ የትምህርት ማስረጃ ተቀባይነት እንዳይኖረው ይደረጋል። ምናልባት በቂ አይደለም ከተባለ 6 ወሩና የተለየ ችግር የሚያጋጥማቸው ተቋማት ካሉ እንደ ቅድሙ ሁሉ ከኤጀንሲው ጋር በመነጋገር ጉዳዩን ተጨማሪ ጊዜ የሚያገኙበትን ስርዓት ማመቻቸት ይችላሉ። ይሄ ካልሆነ ተማሪዎቹ እንዲሰናበቱ፣ ለተቋሙ ደግሞ ለተፈጠረው ስህተት የመጨረሻ ጽሑፍ ማስጠንቀቂያ እንዲሰጠውና ጉዳዩ ለሚዲያ እንዲቀርብ ይደረጋል። በዚህ መሰረት የተገኙ መረጃዎችም ካሉ ዋጋ እንዳይኖራቸው ይደረጋል። ተቋሙ በተደጋጋሚ ይህንን ተግባር ከፈጸመ እስከ መጨረሻ እስከ መዘጋት ሊደርስ ይችላል። የሚወሰድበት እርምጃ ነው። አንቀጽ 10 ከ9 ጋር የተያያዘ ነው። ይሄ በአብዛኛው በምረቃ አካባቢ ሊደርሱ የሚችሉ ነገሮችን የሚያመለክት ነው። ምረቃ አካባቢ እነዚህ በኦፊሻል ትራንስክሪፕት ደረጃ ያገኟቸውን ዶክመንቶች ተቋማት አጣርተው ተማሪውን ማስመረቅ ይኖርባቸዋል። ይሄ ካልሆነ የሚሰጡ የትምህርት ማስረጃዎች ተቀባይነት አይኖራቸውም። አንቀጽ 11 በኤጀንሲው ከተፈቀደ የተማሪ ቁጥር በላይ መዝግቦ ማስተማር። 11.1 ላይ ያቀረብነው አንቀጽ የሄርካን አሁን ያለ practice ም የሚያጠይቅ practice ነው። ይሄ የቁጥር ጉዳይ ብዙ ጊዜ አከራካሪና አጨቃጫቂ የሆነ ነገር አለ። ከዚህ በፊት ብዙ የተሰሩ ስራዎች አሉ። አስፈላጊ ከሆነ ወደኋላ ማቅረብ ይቻላል። ግን የመጀመሪያው እንደ requirement እዚህ የቀረበው ነገር ይበልጥ ሄርካን የሚመለከት ነው። ሄርካ ተቋማት የሚያቀርቡለትን የቅበላ ጥያቄ ካላቸው resource ጋር በትክክል በማመጣጠን ተገቢ የሆነ የተማሪ ቁጥር እንዲሰጣቸው ሊያደርግ ይገባል ነው የሚለው 11.1። ይሄ በማይሆንበት ጊዜ አንዳንድ ጊዜ አስቀድሞ የማይገመቱ ችግሮች አሉባቸው ተቋማት። እንደዚህ አይነት ችግሮች በሚፈጠሩ ጊዜ ተቋማት ግብአታቸውን እያረጋገጡ የመጡትን ለውጦች ለኤጀንሲው በ4 ወር ጊዜ ሊያቀርቡ ይገባል። አንዳንዴ በጠየቁት የሙያ መስክ ተማሪ አያገኙም፣ ወይም ደግሞ በአንዱ የሙያ መስክ ብዙ ተማሪ ያገኙና በሌላ የሙያ መስክ ተማሪ የማያገኙበት ሁኔታ አለ። ስለዚህ እነዚህን አስቸጋሪ ሁኔታዎች ከተቋማት ሕልውና ጋር በማገናዘብ መፍታት እንዲቻል የሄርካ የመጀመሪያ መመዘኛዎች የተስተካከሉና ሁኔታውን በደንብ የሚያዩ፣ resource ን የሚያዩ፣ ተቋማት ሊኖሩባቸው የሚችሉትን ችግሮች የሚያገናዝቡ ሆነው ተቋማት ደግሞ በስራ ላይ ሲገቡ የሚያጋጥሟቸው ችግሮች ካሉ እነዚህን ሙሉ ሪፖርቶች ግብአት ከማሟላት ጋር ለሄርካ እንዲያስታውቁና ኤጀንሲው በዚህ ረገድ መስተካከል ያለባቸውን ነገሮች እንዲያስተካክል ነው 11.2 የሚያመለክተው። ተቋማት ይህን ሪፖርት ካደረጉ በኋላ ለተጨማሪ 6 ወራት ጊዜ የማሟላት ስራዎች መስራት ካለባቸው የማሟላት ስራዎችን ለመስራት ጥረት ያደርጋሉ። ኤጀንሲው ደግሞ ይህን እየተከታተለ ተገቢ ለውጥ መኖሩን ያረጋግጣል። ከነዚህ ውጭ የሆኑ ተግባራት ቢኖሩ ነው ወደ ቅጣቱ የሚካሄደው። እዚህ አንቀጽ ውስጥ በስፋት እንደተገለጸው ከዚህ ውጭ የተፈጸሙ ተግባራት ካሉ ተማሪዎች እንዲሰናበቱ ይደረጋል። ይሄ ጉዳይ በተፈጸመበት ካምፓስ ውስጥ ለተከታታይ 2 ዓመታት ተማሪዎች ቅበላ እንዳይፈጸም ይደረጋል። እነዚህ የቅጣቱ ይዘቶች ናቸው። አንቀጽ 12 የተማሪ መረጃ አያያዝ አጠባበቅና አላላክን መመሪያ የጣሰ ተቋም። በቀደም ሲልም እንደተነገረው፣ በከፍተኛ ትምህርት አዋጁ ላይም እንደተጠቀሰው ተቋማት የሚመዘግቧቸውን ተማሪዎች ዝርዝር